ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 16 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችን በደቡብ አፍሪካ በህወሓትና በመንግስት መካከል እየተካሄደ ያለውን ድርድር የተመለከቱ መረጃዎችን እንነግራችኋለን። ስለ ድርድሩ በርካታ ነገሮች ተነግረዋል። ምንድናቸው የሚለውን በዝርዝር እናሰማችኋለን። ጠቅላይ ሚኒስትር አብይና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስለ ጦርነቱ ተነጋግረዋል። በዘገባችን ተካቷል። ሀገር አቋራጭ አሽከርካሪዎች ከፍተኛ ችግር ውስጥ መሆናቸውን ተናግረዋል። የውጭ ባንኮች ወደ ሀገር ውስጥ ገብተው ይስሩ በሚለው ጉዳይ ላይ የሀገር ውስጥ ባንኮች ያሰሙት ነገር አለ። ምንድነው የሚለውን ይዘናል። ምርጫ ቦርድ በደቡብ ክልል የሚካሄደውን ህዝበ ውሳኔ በሚመለከት ያለው ነገር አለ። ጎረቤት ሀገር ሱዳን ከገባችበት ችግር መውጣት ተስኗት እየዳከረች ነው። ሱዳን ምን ገጠማት? የምንነግራችሁ መረጃ ይኖረናል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑን ቤተሰብ ይሁኑ። እናት ፓርቲ ተደራዳሪዎቹ ተጨማሪ የዜጎችን እልቂት ለማስቆም ባለመ መልኩ መወያየት አለባቸው አለ። የሰሜኑን ጦርነት ለማስቆም ባለመ መልኩ በፌዴራሉ መንግስትና በህወሓት መካከል በደቡብ አፍሪካ የሚደረገው ድርድር ቢዘገይም ሁለቱም ወገኖች ተጨማሪ እልቂትን መግታት በሚችል መልኩ መወያየትና ለችግሩ ዘላቂ መፍትሄን ማበጀት እንዳለባቸው የተቃዋሚ ፓርቲዎች ገልጸዋል። የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያየህ አስማረ ድርድሩ መካሄዱ ካለንበት ውጥንቅጥ እንድንወጣ ጥሩ ጅማሮ ቢሆንም በሰሜኑ ጦርነት ውስጥ ተሳታፊ የሆኑትና ጥያቄ ያላቸው ሌሎች አካላትም ተሳታፊ አለመሆናቸው በሚፈለገው መጠን መፍትሄ ለማበጀት አስቸጋሪ ያደርገዋል ሲሉ ተናግረዋል። የመላው ኢትዮጵያ ብሔራዊ አንድነት ፕሬዝዳንት አቶ ዘሪሁን ገብረ እግዚአብሔር በበኩላቸው እስካሁን በመጣንበት ሂደት ለድርድር ለመቀመጥ በርካታ ጊዜያትን መፍጀቱ ለበርካቶች እልቂት ምክንያት መሆኑን አንስተው በመሆኑም አሁን ላይ ሁሉም ወገኖች ዘላቂ እልባትን ያበጃሉ የሚል ተስፋ እንዳላቸው ለአሃዱ ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ግን ቀደም ሲል ከተነሱት ሀሳቦች በተቃራኒ መልኩ ከድርድሩ ምንም አዲስ ነገር አንጠብቅም ይላሉ። በተመሳሳይ ሁሉም ወገኖች ለህዝብ ሲሉ የተሳካ ድርድር ያደርጋሉ ብለን እንጠብቃለን ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገልጿል። ጦርነቱ ከመጀመሩ አስቀድሞ ጥረቶች እንደነበሩ ያስታወሱት የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለ ህዝቡ አሁን ላይ ሰላምና ልማትን የተጠማ መሆኑን ከግምት በማስገባት በሰከነ መንፈስ ተወያይተው ዘላቂ ሰላምን እንዲያመጡ እንጠብቃለን ሲሉ ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር ከኢትዮጵያ ጠቅላይ ሚኒስትር ጋር በድርድሩ ዙሪያ መነጋገራቸው ተገለጸ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ያለውን የሰላም ድርድር በተመለከተ ጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ገልጸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ትናንት ጥቅምት 15 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱን በአስቸኳይ ማቆምን በተመለከተ ነው። ከዚህ በተጨማሪ ብሊንከን በዚህ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ሲሉ የውጭ ጉዳይ ሚኒስትሩ በመግለጫው አስታውቀዋል። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን በመግለጫው አስታውቀዋል። በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር ትናንት ጥቅምት 15 2015 ዓ.ም በደቡብ አፍሪካ መጀመሩ ተገልጿል። የአፍሪካ ህብረት ትናንት ባወጣው መግለጫ አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን አሳውቋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫቸው አስታውቀው ነበር። ሁለቱ ተፋላሚ ኃይሎች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን አስታውቀዋል። የአሜሪካ የውጭ ጉዳይ ቢሮ ትናንት ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ የተጀመረው የሰላም ንግግር አሜሪካ እንደምትቀበለው አንቶኒ ብሊንከን ገልጸዋል። በመሆኑም ለግጭቱ መጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩ ሚኒስትሩ አሳስበዋል።
ሀገር አቋራጭ አሽከርካሪዎች እየታገቱ እስከ 700 ሺህ ብር እንደሚጠየቁ ተነገረ። በኢትዮጵያ የተለያዩ አካባቢዎች በሚደርሱ የጸጥታ ችግሮች ምክንያት በረጅም ርቀትና አገር አቋራጭ የጭነት ትራንስፖርት አሽከርካሪዎች የሚደርሰው ጥቃት ከጊዜ ወደ ጊዜ እየተባባሰ መሆኑን አሽከርካሪዎች መናገራቸውን የአሜሪካ ድምጽ ዘግቧል። በዚህ ዓመት ብቻ እስከ 40 የሚደርሱ የጭነት መኪና አሽከርካሪዎች ሕይወት ማለፉን የሚገልጹት አሽከርካሪዎች በየጊዜው በሚፈጸሙ እገታዎችም ቤተሰቦቻቸው ከ150 ሺህ ብር እስከ 700 ሺህ ብር እንዲከፍሉ የሚጠየቁ መሆናቸውን አስረድተዋል። በተለይም በአዋሽ 7 ኪሎና መተሃራ መካከል ባሉ አካባቢዎች ከፍተኛ ዝርፊያ እየተካሄደ መሆኑ ነው አሽከርካሪዎቹ የሚናገሩት። እንዲሁም በሱዳን መስመር የሚንቀሳቀሱ አሽከርካሪዎች ተመሳሳይ ችግር እየገጠማቸው እንደሆነ ይናገራሉ። በተጨማሪም በአፋር ክልል ገዋኔ አካባቢ ዝርፊያና ግድያ ይፈጸምባቸዋል ሲሉ አሽከርካሪዎቹ ገልጸዋል። በአሽከርካሪዎቹ ላይ የሚደርሱ የደህንነት ችግሮች መረጃ እንደደረሰው ያስታወቀው ደግሞ የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ከፌዴራል ፖሊስ ጋር በመሆን ዘረፋና ግድያዎቹን ለማስቀረት እየሰራ መሆኑን አስታውቋል። መንግስት የውጭ ባንኮች እንዲገቡ ያሳለፈው ውሳኔ ስጋት እንዳሳደረባቸው የሀገር ውስጥ ባንኮች ገለጹ። የኢትዮጵያ ብሔራዊ ባንክ የውጭ ባንኮች በኢትዮጵያ የፋይናንስ ዘርፍ ውስጥ እንዲገቡ መፈቀዱን አስመልክቶ ከፋይናንስ ተቋማት የስራ ኃላፊዎች ጋር ትናንት ጥቅምት 15 ቀን 2015 ዓ.ም ባካሄደው ውይይት የውጭ ባንኮች እንዲገቡ የተፈቀደበት መንገድ ላይ አለ የሚሉትን ስጋቶቻቸውና መፍትሄ ያሉትን በዝርዝር አቅርበዋል። በዕለቱ አስተያየታቸውን የሰጡት አብዛኞቹ የስራ መሪዎች የውጭ ባንኮች መግባትና መፈቀዱ አግባብ ስለመሆኑ ገልጸው አገባባቸው ግን ጥንቃቄ የተሞላበት መሆን እንደሚገባው ከማመልከታቸውም በላይ ምርጫቸው ከኢትዮጵያ ባንኮች ድርሻ ገዝተው እንዲገቡ ማድረግ መሆኑን ገልጸዋል። በመንግስት እቅድ መሰረት የውጭ ባንኮች በአራት መንገዶች እንዲገቡ የሚፈለግ ቢሆንም ብዙዎቹ የፋይናንስ ባለሙያዎች ግን አገባባቸው በ joint venture ወይም ካሉት ባንኮች ላይ አክሲዮን በመግዛት ይሁን የሚለው ሀሳብ የብዙዎች ስለመሆኑ በዕለቱ ከተሰጡ አስተያየቶች መረዳት ተችሏል። የውጭ ባንኮች እንዴት ይግቡ በሚለው ጉዳይ ላይ በመንግስት በቀረበው ዋነኛ ሀሳብ መሰረት ከቀረቡ አማራጮች ውስጥ ብዙዎቹ የደገፉት ከአገር ውስጥ ባንኮች ላይ አክሲዮን በመግዛት ይግቡ የሚለው ቢሆንም እንዲገቡ የሚፈቀድላቸው 40% ድረስ የሚሆን ድርሻ ገዝተው መሆኑ ጥያቄ አስነስቷል። በፖሊሲው የተቀመጠው ለውጮቹ ተላልፏል ተብሎ ከሚጠበቀው ከ40% ውስጥ 30% የውጭ ባንኮች፣ 5% የውጭ ዜጎችና 5% በ equity መግዛት የሚል ነው። ይህ ምጣኔ ግን በጣም የበዛ ስለመሆኑ ያመላከቱት የአቢሲኒያ ባንክ ፕሬዝዳንት አቶ በቃሉ ዘለቀ 30% የውጭ ባንኮች ገዝተው ግቡ መባሉ በባንኮች ውስጥ ወሳኝ እንዲሆኑ ያደርጋቸዋል በሚል ሞግተዋል። አቶ በቃሉ አክለውም በኢትዮጵያ በአንድ ፋይናንስ ተቋም ውስጥ መያዝ ያለበት ከፍተኛ የአክሲዮን ድርሻ መጠን 5% መሆኑ ይህ ሕግ ቀርቶ ሌላ 30% ሊይዝ የሚችል ከሌላ የውጮቹ የበላይነቱ እንዲይዝ ያደርጋል በማለት ስጋታቸውን ገልጸዋል። በረቂቁ ላይ ግን 30% የውጭ ባንኮች፣ ሌሎች ደግሞ 10% ገዝተው እንዲገቡ የተፈቀደበት ምክንያት ተብሎ የተገለጸው የሀገር ውስጥ ባንኮች 60% ወይም አብላጫውን እንዲይዙ ታስቦ ነው መባሉ መሬት ላይ ካለ እውነት ጋር አያስኬድም ይላሉ። ይህ ዘርፍ ለረዥም ጊዜ ተዘግቶ የቆየ ገበያ ስለሆነ መከፈቱ በጣም ተገቢ ነው ብለው እንደሚያምኑ የገለጹት የጸደይ ባንክ ዋና ስራ አስፈጻሚው አቶ መኮንን የለውም ወሰን የውጭ ባንኮች እንዲገቡ መወሰኑ መልካም እድሎችን የሚያመጣ ስለሆነ ፖሊሲው የሚደገፍ መሆኑን ገልጸዋል። የማክሮ ኢኮኖሚ ችግሮች ሳይፈቱ ባንኮቹን ማስገባት ችግሩን ማባባስ መሆኑም ተጠቁሟል። ይህ የውጭ ባንኮች እንዲገቡ የሚፈቅደው መመሪያ በሚቀጥሉት 5 ዓመታት ለመተግበር የታቀደ ሲሆን ከ5 ዓመታት በኋላ ደግሞ ማሻሻያ ሊደረግበት እንደሚችል ተገልጿል። ምርጫ ቦርድ በደቡብ ክልል በሚካሄደው ህዝበ ውሳኔ ዙሪያ ለሲቪል ማህበረሰብ ድርጅቶች ጥሪ አቀረበ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች በሚካሄደው ህዝበ ውሳኔ ዙሪያ የመራጮችን ትምህርት መስጠት ለሚፈልጉ የሲቪል ማህበረሰብ ድርጅቶች ጥሪ አቅርቧል። ዜጎች ህዝበ ውሳኔው ላይ ያላቸውን ትርጉም ያለው ተሳትፎ ለማረጋገጥ ብሎም ተአማኒነትን ያተረፈ ሰላማዊ ህዝበ ውሳኔ ለማድረግ የመራጮች ትምህርት አስፈላጊነት እሙን ነው ያለው ቦርዱ ይህንን ዓላማ ለማሳካትም የሲቪል ማህበረሰብ ተሳትፎ ትልቅ ስፍራ እንደሚይዝ ገልጿል። በህግ ተመዝግበው የሚንቀሳቀሱ የማስተማሩን ተግባር ለመወጣት የሚያስችል ብቃት ያላቸው ማንኛውም የፖለቲካ ወገንተኝነት ገለልተኛ የሆኑ እንዲሁም በተለያየ ዘዴ የመራጮች ትምህርት ለመስጠት የሚፈለጉ አገር በቀል የሲቪል ማህበረሰብ ድርጅቶች ለመራጮች ትምህርት መስጠት እንደሚችሉ ምርጫ ቦርድ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር የሚገኙ 6 ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እና 5 ልዩ ወረዳዎች ማለትም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ፣ አሌ ልዩ ወረዳዎች ጥር 29 ቀን 2015 ዓ.ም ህዝበ ውሳኔውን እንደሚያካሄድ ማስታወቁ ይታወሳል።
የሱዳን ጦር ወደ ቤተ መንግስቱ ያቀኑ ተቃዋሚዎችን በአስለቃሽ ጭስ በተነ። የሱዳን ጦር የተቃውሞ ድምፅ ለማሰማት ወደ ፕሬዝዳንቱ ቤተ መንግስት ሲያመሩ የነበሩ በ10 ሺዎች የሚቆጠሩ ተቃዋሚዎችን በአስለቃሽ ጭስ መበተኑ ተሰምቷል። የአገሪቱን ዲሞክራሲያዊ ሽግግር የገታውን መፈንቅለ መንግስት አንደኛ ዓመት በማስመልከት በመላ አገሪቱ ተቃውሞ እየተካሄደ ነው። የጦር ኃይሉ አዛዥ አብዱልፈታህ አልቡርሃን ስልጣን ከያዙ ወዲህ በየሳምንቱ በሚባል ደረጃ የጸረ መፈንቅለ መንግስት ሰልፎች ሲካሄዱ ቆይተዋል። የጸጥታ ኃይሎች ባለፈው ዓመት ከ100 በላይ ተቃዋሚዎችን ገድለዋል በሚል ይከሰሳሉ። ጦሩ ስልጣኑን መያዙ ለጋሾች እርዳታ እንዲያቋርጡ ያደረጋቸው ሲሆን ይህም የሱዳን ኢኮኖሚ እንዳይረጋጋ አድርጎታል ተብሏል። ማክሰኞ ዕለት በ10 ሺዎች የሚቆጠሩ ተቃዋሚዎች ወደ ጎዳና መውጣታቸውን ሮይተርስ የዜና ወኪል ዘግቧል። ተቃዋሚዎቹ ካርቱም ወደሚገኘው የፕሬዝዳንቱ ቤተ መንግስት ሲያቀኑ የጸጥታ ኃይሎች ጣልቃ በመግባት አስለቃሽ ጭስ በመጠቀም ለመበተን ሞክረዋል። ለቤተ መንግስቱ 1 ኪሎ ሜትር ያህል ሲቀራቸው ጀንበር ከመጥለቋ በፊት ተቃዋሚዎቹ መበተናቸው ታውቋል። እስከ ምሽቱ 12 ሰዓት ድረስ የኢንተርኔት አገልግሎት መቋረጡን ኔትብሎክ የተሰኘው ተቆጣጣሪ ቡድን አስታውቋል። በጸጥታ ኃይሎች መኪና ተገጭቶ ኦምዱርማን ላይ አንድ ግለሰብ ሕይወቱ ማለፉን ተቃውሞውን የሚደግፉ የሱዳን ዶክተሮች ማዕከላዊ ኮሚቴ አስታውቋል። ይህም በተቃውሞ ምክንያት የሞቱትን ሰዎች ቁጥር 119 አድርሶታል። ከዓመት በኋላም የጦሩ አመራሮች ጠቅላይ ሚኒስትር እስካሁን አልሾሙም። በ2019 ከስልጣን የወረዱት ኦማር አልበሽር ደጋፊዎች ወደ ስልጣን መጥተዋል። አልበሽር ወደ ስልጣን ካመጣቸው መፈንቅለ መንግስትና ከዳርፉር ጦርነት ጋር በተያያዘ ጉዳያቸውን በእስር ቤት ሆነው እየተከታተሉ ነው። መንግስት ሲቋቋም ስልጣናቸውን እንደሚያስረክቡ የገለጹት የጦሩ አመራሮች Forces of Freedom Change ከተባለው እና ከመፈንቅለ መንግስቱ በፊት ስልጣን የሚጋራው ጥምረት ጋር ውይይት እያደረጉ ነው። ብዙ ተቃዋሚዎች ግን ውይይቱን አይቀበሉትም። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 16 2015።